ሰላም ውድ የሀገሬ ልጆች፣ ሁላችሁንም በልዑል እግዚአብሔር ስም ሰላም እላለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እንደምን አላችሁ? እኔ በጣም ደህና ነኝ። ከግብረ ሰዶም ጋር አስመልክቶ ወይም ደግሞ ከሴቶች እኩልነት ጋር አስመልክቶ በጣም በጣም promote የሚደረገው ታዋቂ ሴቶች በተለይ እነ ኦፕራ ብዙ በገንዘብ ደረጃ ትላልቅ ደረጃ ላይ የደረሱ ሴቶች በጣም promote የሚያስተዋውቁት ነገር ምንድን ነው? ነጮች እንደሚሉት ያው self love የሚባል ነገር አለ። ራስን መውደድ ማለት ነው። እና አሁን ወጣቱን ግራ ሲያጋቡት ያለው ነጥብ ምንድን ነው? እንድታስተውሉ የምፈልገው self love እና self care አለ። ራስን መውደድ አለ፣ ራስን መንከባከብ አለ። እና በቀጥታ በተዋህዶ ሃይማኖት ስንመለከተው በሃይማኖታችን ስርዓት ራስ እኛን መውደድ ማለት እንዴት ነው? ለሌላ ሰው እንድናስብ ሃይማኖታችን፣ ለሌላ ሰው እንድናስብ፣ ለሌላ ሰው እንድንጨነቅ ነው ሃይማኖታችን የምትመክረን እንጂ ራሳችንን እንድንወድ፣ ራሳችንን እንድናስበልጥ፣ ራሳችንን እንድናስቀድም አይደለም። መስዋዕትነት እንደመክፈል ማለት ነው። ግን እየሰሩት ያሉት ድራማ ምንድን ነው? እኔ እንዳስተዋልኩት ራስ መውደድና ራስ መንከባከብ ልዩነት አለው። አሁን ግን በራስ መንከባከብ እኮ ማለት ነው ጤንነትን መጠበቅ፣ ራስን መጠበቅ ሌላ ጉዳይ ነው። ግን ሁለቱን ደባልቀው መጀመሪያ ራሳችሁን መውደድ አለባችሁ የሚል አስተሳሰብ አለው። እና ይሄ ሀሳብ በተለይ ከግብረ ሰዶም ጋር ስናያይዘው ከሴቶች እኩልነት ጋር ሲመጣ ወዴት ይመጣል? ወደ ፍቺ ይመጣል። ምክንያቱም አንቺ ደስተኛ ካልሆንሽ ፍቺው ብለው መጀመሪያ የራስሽ ደስታ መቅደም አለበት ነው ፍልስፍናው። እና ከተፋቱ ደግሞ ልጆች ይለያያሉ። ያው ልጆቹ ቀስ ብሎ ለማጥመድ የሚሰራ ድራማ ነው። እና ቀጥታ ከፍቺ ጋር በጣም ግንኙነት ያለው ሀሳብ ነው። ራስን መውደድ ብለው የሚሰብኳት ስብከት አለች እና በተለይ በጣም ነው ሳየው በጣም ያስቀኛል። ምክንያቱም ወደ ሃይማኖት የሃይማኖቱ ነገር ስንረዳ፣ እግዚአብሔር በፈቀደልን መጠን ስናስተውለው ሃይማኖት የሚያዘን እንደዚህ አይነት አይደለም። ራሳችሁን ጣሉ አይልም፣ ግን ራስን መንከባከብና ራስን መውደድ በጣም ልዩነት አለው። እና ግን ሁለቱን ድብልቅ አድርገው ጭምቅ አድርገው እየሰሩ ያሉት ሴራ አለና በተለይ ደግሞ ያው ልጆች ያሏችሁ ወጣቶች ፕሮግራም ለማድረግ ካቀዱበት አንዱ መንገድ ይሄ ነው። ፍቺም የሚበረታታበት መንገድ ይሄ ነው። ሴቶችም financially በገንዘብ ደረጃ ደግሞ ያው በስራ በጣም የራሳቸው ነገር እንዲኖራቸው encourage የሚደረገው ፍቺው መንገድ እንዲቀል ነው እንጂ ሌላ ልጆች ተጨንቀው አይደለም። እና በትክክል ሴቶች እህቶቻችን እንዳይጨቆኑ የፍች ከተፈለገ መሆን ያለበት አስቀድማችሁ ጽድቁን እና መንግስቱን ፈልጉ ነው። ምክንያቱም ማንኛውም ክፋት ያው ዞሮ ዞሮ ተሽከርክሮ ተሽከርክሮ በዳቢሎስ ግፊት ነው። እኔ እህቴ ላይ ብደበደባትም በቃ ማድረግ የማይገባኝ ክፋት ነገር ካረኩባት እህቴ ላይ የሴጣን ግፊት አለ። ስለዚህ ያንን የሴጣን ግፊት ልንቋቋም የሚችለው ደግሞ በመንፈስ ቅዱስ ነው፣ ወደ እግዚአብሔር ስንቀርብ ነው። ስለዚህ አዋጁ መሆን ያለበት ወደ እግዚአብሔር ቅረቡ ነው። ትክክለኛ አዋጅ ሴቶች እህቶቻችን አይጨቆኑ ከተባለ ወደ እግዚአብሔር እንድንቀርብ ነው መንገዱ። እነሱም እኛም ሁሉም ወደ እግዚአብሔር እንዲቀርብ ነው መመቻቸት ያለበት ማለት ነው። እንደውም መጥበቅ ያለበት ምድረ ጠንቋይ እና መተተኛ እስር ቤት መወርወር አለበት። እዛ ሆኖ ንስሐቸውን እንዲጨርሱ ምናምን ማለት ነው። በቃ ይሄ ነው ትክክለኛ መሆን ያለበት እንጂ አካሄዱ በጣም ሴጣናዊ አካሄድ እየሄደ ነው ማለት ነው። ከላይ ልክ ከዚህ በፊት እንደተናገርኩት ሴጣን ትንሽ ሰጥቶ ብዙ ይወስዳል። ስለዚህ calculate አድርጎ ያስቀምጠው ነገር ነው ማለት ነው። እና የኛ ሰው ደግሞ ነጭ የነገረውን ነው የሚሰማው። ያው አበሻ ሲነግረው ያኮርፋል፣ ይንቃል። እና ስትንቁ ደግሞ ማስተዋላችሁ ይወስዳል። እኔ በራሴ ያስተዋልኩት ልንገራችሁ እና በጣም ሰው ትንቃላችሁ። በተለይ በኢትዮጵያውያንማ ሰው በጣም ነው የምንንቀው። ግን ሰው ስንንቅ ማስተዋል ይወስዳል ብዬ አምናለሁ። እኔ በራሴ አሁን የደመደምኩት conclusion ምንድን ነው? በተለይ በእህተ ማርያም ዙሪያ ካየሁት ስንጥር ማትሞላ በጣም ነው የናቃቸዋት። እና ሰው ስትንቁ እውነቱን እንዳታስተውሉ እግዚአብሔር ያደርጋል ብዬ አስባለሁ። እኔ በራሴ የደመደምኩት ነው። እና ለማንኛውም ይሄ ነገር አስቡበት። ራስን መውደድ እና ራስ መንከባከብ በእኔ እይታ በጣም ልዩነት ያለው ነገር ነው። ግን ሁለቱን ድብልቅ አድርገው ራስ ወዳድ ትውልዱ ራስ ወዳድ እንዲሆን፣ ራስ ወዳድነቱ ደግሞ የራሱን ፍላጎት ብቻ የራሱን ስሜት ብቻ እንዲያደምጥ ማለት ነው የሚቀርጽ ነው። ያው ዞሮ ዞሮ ለትዳር የማይመች ባህሪ ነው ይሄ አብሮ ለመኖር መቻቻል የሚለው ነገር ግፍት ያደርገዋል ማለት ነው። እና ስለዚህ ዞሮ ዞሮ ጠላታችን ሰይጣን ዲያብሎስ ነው። ትክክለኛ ነገር encourage ልንደረግ የሚገባው አስቀድማችሁ ጽድቁና መንግስቱን ፈልጉ የሚለውን የእግዚአብሔር ቃል በተግባር የሚኖርበት ህይወት መንገድ አንድም እንድናውቀው፣ ሁለትም ደግሞ ወደዛ ቃሉን እንድንኖረው የሚረዳን መንገዶች፣ መዋቅሮች ናቸው መቀረጽ ያለባቸው። በእርግጥ ያው የሃይማኖት አባቶቻችን ገና እንቅልፍ ላይ ስለሆኑ፣ ከካቶሊኮች አባቶች ጋር እየተርመጠመጡ ስለሆኑ ሊያደርጉልን አይችሉም። ግን ትክክለኛው ይሄ ነው እና ንቁ፣ እንዳትሸወዱ። በተለይ ሴቶች እህቶቻችን አትሸወዱ። እግዚአብሔር ነው ትክክለኛ የነጻነት አምላክ። ነጻነትም ለእኛ ሊሰጠን የሚችለው እግዚአብሔር ብቻ ስለሆነ መንግስት፣ NGO፣ ይሄ ምድረ ነጭ አይሰጠንም ማለት ነው እና አስቡበት። ያላችሁን ሀሳብ comment ላይ አስቀምጡ። በሌላ ቪዲዮ እንገናኛለን። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን።